ተጠጉ እንጂ። ኧረ ተጠጋ። ወስላታ ይኸው እነሱን ተመልከታቸው። አንተ ቤት ቤት ስትል
ምን ላደርገው ብሎ ነው? ሽቦ አዘጋጅ ብለውኝ ጥለውኝ ጠፉ።
ይኸው ጓደኞች እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ የእኛ ባህል ትውፊትም አለው። የምታዩት ከብሉይ ኪዳን ጀምሮ ይኸው ሲዋረድ ሲወርድ የመጣ ነው። ጌታችንም በደብረ ታቦር ተአምሩን ሲገልጽ ሙሴን ከመቃብር፣ ኤልያስን ከሕያዋን እና ሐዋርያትን አድርጎ በደብረ ታቦር ያከበረው ባህል ነው። ብዙዎቹ ሳያውቁ እምነታቸውን ምንድቡሄ ሲል በመጽሐፍ ቅዱስ ያለውን ታሪክ ነው የምናቀብረው። ይኸው እናንተም ደስ የሚል ከጥንት ጀምሮ ይሄን ይዛችሁ በመምጣታችሁ እግዚአብሔር ይባርካችሁ። እስቲ ከእናንተ ማህሌት አለ የመምህሬ ጎበዜ ልጅ አይታየም። ሾላካ ና ና፣ እስቲ ትንሽ ለህዝቡ እስቲ ስለ ደብረ ታቦር። ችግር የለም፣ ችግር የለም።
እግዚአብሔር ይስጥልኝ አባቴ። ያው እንግዲህ ከአባቶቻችን እንደተማርነው ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቀኖና፣ ዶግማ፣ ትውፊቷን ለእኛ ለልጆቿ አውርሳ ይህንም የምናከብረው ባህል ከትውፊት አንዱ ሲሆን ይህም ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በነገረ ሥጋዌው አንድነቱና ሶስትነቱን ልክ በባሕረ ዮርዳኖስ እንደገለጠ ሁሉ የሚስጥር ሐዋርያት የተባሉትን ጴጥሮስ፣ ያዕቆብና እንድርያስን ወደ ደብረታቦር ተራራ ይዟቸው ወጣ። ደብረታቦር ማለት በግዕዝ የታቦር ተራራ ማለት ሲሆን ይህም ማለት ጌታችን ብርሃነ መለኮትን የገለጠበት ቦታ ሲሆን መንፈስ ቅዱስ የምወደው የምወደው ልጄ ይህ ነው ብሎ ባለ ሰዓት ሐዋርያት ደንግጠው ፈርተው እንደወደቁ ሁሉ ዛሬም እኛ ልጆቹ በቤተ ክርስቲያን ተሰብስበን ጅራፍ እናጨዋለን ማለት ነው። ምሳሌነቱ ተያያዥነት ያለው ሲሆን አባታችን እንደገለጹት እንደዚህ እንደዚህ እየተቀባበለ እስከ ዛሬ ድረስ ደርሷልና ሁላችንም የቤተ ክርስቲያን ልጆች ይህንን ትውፊት ሳናፋልስ ቤተ ክርስቲያን የሰጠችንን አደራ ተወጥተናል። ትምህርትም ነው ስብከትም ነው። ወገኖቼ ስለሰማችሁኝ አመሰግናለሁ።
እግዚአብሔር ይባርክህ፣ እግዚአብሔር ያሳድግልህ። እንግዲህ ይኸው እንደምታዩት ይኸው ሁሉም ቢጠየቁ ይመልሳሉ። የኛ የኦርቶዶክስ ቤተክርስቲያን ስርዓቷን ጠብቃ በመጽሐፍ ቅዱስ ያለውን ነው የምናከብረው። ከመጽሐፍ ቅዱስ ውጭ አይደለም፣ በዓላችን ነውና እናንተም የያዛችሁትን በዓል እንዳታቋርጡ፣ ለወንድሞቻችሁም ንገሩ፣ ላልመጡትም ለሚበጥ እንደው ከአምና ጨምራችኋል። ዘንድሮስ እንደው ደስ ነው ያለኝ። እንደው በኋላ ፍሪዳውን የግድ ነው። እንደው ዛሬ ደስ ብሎናልና እግዚአብሔር ይባርካችሁ፣ ተዋሕዶ እምነታችሁን ያጽናላችሁ። እንደዚሁ ተሰብስበን ደግሞ ለከርሞ አንድ ላይ የምናከብርበት እንደዚህ ከበዛችሁማ ሰንጋውን ነው ማመጣ፣ ሰንጋውን አምጥተን አብረን የምናከብርበት ህዝቡንም ያቆይልን እና ወደ ተመደብ የሙሂሙን ስጫቸው እስቲ ስጫቸው ይመደብ የት ሆነ? እና በሉ እንግዲህ ሙልሙሉን ሰጠቻቸው አይደል? እስቲ ጭፈራውንም አሳዩና፣ ጭፈራውን በደንብ አድርጋችሁ አሳዩ። እንዴት እንደሆነ።
ያንሳል፣ ያንሳል፣ ያንሳል። አሁን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን በያላችሁበት አረፍ አረፍ በሉ። በያላችሁበት ተረጋጉና ቁጭ በሉ። እንዲህ ያለውን በረከት፣ እንዲህ ያለውን ጸጋ ለሰጠን ለአምላካችን ስሙ የተመሰገነ ይሁን። ክብር ለእሱ ይሁን ለአምላካችን። እንግዲህ እንዲህ ያለ ባህል፣ እንዲህ ያለ ሃይማኖት ነው ያለው። እንዲህ ያለ ሃይማኖት። እነዚህ ወንድሞቻችን በጣም ከስራ መሽተው አምሽተው ደክመው መጥተው ነው ይህንን እያጠኑ ሰንብተው ዛሬ ለእናንተ ያቀረቡት ማለት ነው። በጣም ደስ ይላል። በእርግጥ ነው ከባለፈው ደግሞ ዛሬ በጣም ብዙ ሆነዋል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁንም ወንድሞቻችንና እህቶቻችንን አምላካችን ያብዛልን፣ ያሉበት ቦታ ይሰብስብልን። እስቲ ድጋሚ እልል ብላችሁ። እኔ እንግዲህ በጣም ደስ ስላለኝ ነው ምንም መናገር አልቻልኩም። ቀጥታ የሚሄደው ወደ ደብራችን አስተዳዳሪ ወደ አባታችን ቆሞስ አባ በርናባስ ነው። እሳቸው የዕለቱን ትምህርት ያስተምሩናል። ወደ አባታችን።
በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራትና የበኩራት ልጆች፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለድንግል ማርያም ዕርገት በዓል በሰላም አደረሳችሁ። እንግዲህ ዛሬ የምናከብረው ሁለት በዓል ነው። አንዱ በዓለ ደብረ ታቦር ነው። ሁለተኛው ደግሞ የእመቤታችን የድንግል ማርያም የዕርገቷን በዓል ነው። እርግጥ ስብከቱን ተሰብካችኋል፣ ተምራችኋል፣ ብዙም አላስተምራችሁም። ማለትም ከሕሊና አስቀድሞ የሚያውቅ አምላክ ገና ከቤት ተነስታችሁ ስትመጡ እንደተሰበካችሁ ነው የሚገባኝ። ነገር ግን ዕለቱን በማስመልከት በስንክሳርም በተአምረ ማርያም በመጽሐፍ ቅዱስም የተጻፉ ስለ እመቤታችን ስለ ድንግል ማርያም፣ ስለ በዓለ ደብረ ታቦር ያሉትን ቃላቶች አጠር መጠን በማድረግ እንማማራለን። ጌታ ሆይ በሉ። በዚህ መሆን ለእኛ መልካም ነው። ጌታ ሆይ በዚህ መኖር ለእኛ መልካም ነው። በሉቃስ ወንጌል በምዕራፍ 9 ቁጥር 27 ላይ የምናገኘው ኃይለ ቃል ነው። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በነሐሴ 13 ቀን ብርሃነ መለኮቱን የገለጸበት ነው። ይህንን ርዕስ በኋላ እንመለስበታለን። ዛሬ ስለ ዕለቱ ስለ ድንግል ማርያም እንማማራለን። በኋላ አጠር ባለ መልኩ ስለ ደብረ ታቦር እነግራችኋለሁ። አሁን ግን የዕለቱ 16 የሚከበርበት በነሐሴ 16 ምንድን ነው የሚለውን ነገር የተወሰነ ማወቅ ስላለብን፣ ለምንድን ነው የምናከብረው፣ ለምንድን ነው የምንሰበሰበው የሚለውን ማወቅ ስላለብን እንማማራለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ እመቤታችን ድንግል ማርያም ለስንት ዓመት ቆይታለች በዚህ ዓለም? 64 ዓመት ቆይታለች። እንግዲህ እመቤታችን ድንግል ማርያም 64 ዓመት ከቆየች በኋላ በጥር 21 ቀን ከዚህ ዓለም በሞት ተለይታለች። የሞተችው በጥር ነው። የተቀበረችው በመቼ ነው? ሞት በጥር በነሐሴ መቃብር ይላሉ አባቶቻችን።
እንግዲህ ይህ የሆነበት ምክንያቱ ምንድን ነው? እመቤታችን ድንግል ማርያም በዚህ ዓለም ከዚህ ዓለም ካረፈች በኋላ ወይንም ከሞተች በኋላ እመቤታችን ድንግል ማርያምን ለመቅበር ሐዋርያት በጌቴሴማኒ አካባቢ የመቃብር ስፍራ አዘጋጅተው ነበር። ይህንን የመቃብር ስፍራ ካዘጋጁ በኋላ የእመቤታችን የድንግል ማርያምን ስጋዋን አስከሬኗን በአልጋ ይዘው ይጓዙ ነበር። በሚጓዙበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ እያሉ እስካሁን ድረስ ይሰብካሉ፣ ሌሎችንም ያሳስታሉ። አሁንም እናቱን ድንግል ማርያምን ከሙታን ተለይታ ተነሳች ለማለት ይቀብሯታል ብለው ብዙ ወንበዴዎችን አዘጋጅተው እመቤታችን ድንግል ማርያምን ይዘው ሲሄዱ ከመንገድ ላይ ጠብቀው እንደውም አንዱ በጣም ኃይለኛ የሆነ ታውፋንያ የሚባል ሻኩራውን የአልጋውን እግር እንደያዘ ይናገራል ተአምሩ። ያንን በሚይዝበት ሰዓት ከሰማይ የወረደ መልአክ እጁን እንደቀጣውና እጁ በሻኩራው ወይንም ደግሞ በእግሩ ተንጠልጥሎ እንደቀረ ይናገራል። እንደገና ሐዋርያትን እመቤታችን ድንግል ማርያም ርኅራኄ ልቦና ስለሆነች ለሰዎች ልጆች ስለምትራራ ምንም እንኳን ያደረገው ነገር ክፉ ነገር ቢሆንም እጁ እንዲመለስለት ሐዋርያት እንዲጸልዩ አደረገች። ለዚህም ሐዋርያት ለምን ይጸልያሉ? እመቤታችን ድንግል ማርያም ራሷ የእሱን እጅ መመለስ አትችልም ወይ የሚል ጥያቄ ሊነሳ ይችላል። ሐዋርያት አማላጅ መሆናቸውን ከጌታችን ከኢየሱስ ክርስቶስ ቀጥሎ እመቤታችን ድንግል ማርያም ለመመስከር ሐዋርያትን ጸልዩለት አለች። የተቆረጠው እጁ መልሶ እንደዳነ ተአምሩ ወይንም ደግሞ መጽሐፉ ያስረዳናል። መቼም ለማያምን ይሄ ነገር እንደ ተረት ሊመስለው ይችላል። በዚያን ጊዜ ከሰማይ የታዘዘ መልአክ ይህንን ካደረገው በኋላ እመቤታችን ድንግል ማርያም ወደ መቃብሩ ሳትገባ መላእክት እንዳሳረጓት ይናገራል። መላእክት ካሳረጓት በኋላ ሐዋርያት በጣም አዝነው ስለነበረ እመቤታችን ድንግል ማርያም ለቶማስ፣ ቶማስ ዘመራስ ወይንም ደግሞ ዘህንድ ይለዋል። ህንድ እያስተማረ ቆይቶ በደመና ሲመጣ እመቤታችን ድንግል ማርያምን ከመቃብር ሳትቀበር ስታርግ አገኛት። እመቤታችን ድንግል ማርያምም ይህንን ለምልክት ይሆን ዘንድ ሰበኔን ገንዘውኝ የነበረበትን ሰበኔን ይዘህ ስጣቸው የሚለውን ቃል ለቶማስ ነገረችው። ቶማስም በህንድ ሲያስተምር ከቆየ በኋላ በደመና ተጭኖ ወደ ሐዋርያት መጣ። እንግዲህ ባለፈው እንደነገርኳችሁ እግዚአብሔር የመረጣቸው ሰዎች በጥበባቸው የተለያዩ ነገሮች ሰርተው በሰማይ ላይ ይሄዳሉ። መንኮራኩር ያመጥቃሉ። አውሮፕላን ሰርተው እግር ሳይኖረው ከወደ ታች የሚጨብጠው ወይንም ደግሞ የሚረገጠው ሳይኖር ሰዎች እግዚአብሔር በሰጣቸው ጥበብ ይራመዳሉ። የእግዚአብሔር ጥበብ ደግሞ ከዚህ በረቀቀ የበለጠ ነው። ስለዚህ ሐዋርያት በደመና እየተጫኑ በተለያየ ቦታ ያስተምሩ ነበር። እግዚአብሔር የጸጋ ክንፍ ስለሰጣቸው ነፋሱ እየታዘዘላቸው በነፋስ ተጭነው በተለያየ ቦታ ያስተምሩ ስለነበረ ቶማስ ከዚያ እያስተማረ ቆይቶ ወደ ሐዋርያት መጣና እመቤታችን ድንግል ማርያምን የት ጣላችኋት አላቸው። ብዙዎቹ አላወቁም ነበርና እመቤታችን ድንግል ማርያምማ ሞታለች፣ እመቤታችን ድንግል ማርያም ሞታለች። የት አለ መቃብሯ? መቃብሯም በዚህ ቦታ ነው ያለው። ነገር ግን መላእክት በስውር ነበረ ወስደውት የነበረና ያንን መቃብር ሄጄ ማየት አለብኝ እንጂ በፍጹም እመቤታችን ድንግል ማርያም ከዚያ ከመቃብር መኖሯን ሳላይ አላምንም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ሰዓት ወይንም ደግሞ በሚነሳበት ሰዓት ቶማስ የለም ነበረ በዚያ ቦታ። ለትምህርት ወይንም ደግሞ ለማስተማር ወጥቶ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተነሳ ብለው ሲሉት እንዴት ይህ መሆን የለበትም፣ እኔ ማየት አለብኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደመሰከረለትና ቶማስ ሆይ አትጠራጠር፣ ኩናት ወይንም ደግሞ ቀኖቱ የወጋኝን ጎኔን ተመልከት፣ ጦሩ የወጋኝን ጎኔን ተመልከት፣ ደረቴን ተመልከት፣ እግሬን ተመልከት ብሎ እጁ እንደዳሰሰውና ከመለኮትነቱ ባህሪ የተነሳ እጁ እንደተኮማተረ የቶማስ ታሪኩ ያስረዳል። ከዚያ በኋላ ቶማስ እናንተ አታምኑኝም ብዬ ነው እንጂ እመቤታችን ድንግል ማርያምማ ስታርግ ሰበኗን ሰጥታኛለች ብሎ ለሐዋርያት ነገራቸው። ይህ ከባድ ሐዘን ነበረ። በሁለተኛ ደረጃ ዮሐንስ ወንጌላዊ በእስያ እያስተማረ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በነሐሴ 16 ቀን፣ እየሰማችሁ ነው። በነሐሴ 16 ቀን ወደ ሰማይ በመንፈስ ወሰደው ይላል። ወደ ሰማይ በመንፈስ ወሰደው። እንግዲህ ሰዎች እንዴት ወደ ሰማይ ይወጣሉ? እንደው በተአምረ ማርያም፣ በስንክሳር፣ በአዋልድ መጻሕፍት የተጻፉትን ላናምናቸው እንችላለን፣ ግን ለሚያምን ሁሉ ይሆናል። ብዙዎች ሰዎች መጽሐፍ ቅዱስ ውስጥ የለም እያሉ ብዙ ነገሮችን ለመቀበል ይከብዳቸዋል። ነገር ግን በነገሥት ካልዕ ምዕራፍ 2 ቁጥር 1 ጀምሮ ኤልያስ በደመና እንደተወሰደ ይነግረናል። በዚህም ጊዜ ሐዋርያው ከዚያ እያስተማረ ሳለ ወደ ሰማይ ካወጣው በኋላ እመቤታችን ድንግል ማርያም በዕፀ ሕይወት ስር ተቀምጣ አያት። መላእክትም ሥጋዋን ከዕፀ ሕይወት ስር እንዲያወጣ መሬቷን አዘዟት። ገነት ማለት ነው። ገነት እንደ ምድር ሁለተኛ ማለት ናት። የምድር ሁለተኛ። በገነት የተቀበረችውን በዕፀ ሕይወት ስር ያለችውን የእመቤታችን የድንግል ማርያምን ሥጋ አውጪ ብለው መሬቷን አዘዟት። ድንጋይ ሳይፈነቀል አፈር ሳይነሳ የእመቤታችን ድንግል ማርያም ሥጋ ተነሳ። ይህ ከተነሳ በኋላ መላእክት እያሸበሸቡ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወይም አብ ወልድ መንፈስ ቅዱስ ወዳሉበት እንደወሰዷት ተአምሩ ያስረዳናል። ለዚህም ነቢየ እግዚአብሔር ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት 1000 ዓመት አስቀድሞ በመዝሙር 44 ቁጥር 1 ጀምሮ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወውብርት፣ ንግሥቲቱ ወርቀ ዘቦ ግምጃ ለብሳ በቀኝህ ትቀመጣለች ብሎ መጀመሪያ ትንቢት ተናግሮላት ነበረ። ከማረጓ በፊት፣ ከመሞቷ በፊት ይህ ሁሉ ታሪክ ሳይፈጸም ነቢየ እግዚአብሔር ዳዊት መጺውን ወይንም ደግሞ የሚመጣውን ነገር ስለሚያውቅ ይህንን ነገር ተናግሮ ስለነበረ በዚያ አስቀመጧት። በዚህም ጊዜ ዮሐንስ ወንጌላዊ ይህንን ነገር ከሰማ ካየ በኋላ ለእመቤታችን ለድንግል ማርያም ሰግዶ እንደገና ወደ ሐዋርያት መጣ ይላል። ወደ ማን መጣ? ወደ ሐዋርያት መጣ። ወደ ሐዋርያት መጣና እመቤታችን ድንግል ማርያም እኮ አርጋለች። አርጋም በዕፀ ሕይወት ስር አይደለም የተቀመጠችው። ነቢየ እግዚአብሔር ዳዊት እንደተናገረው ወትቀውም ንግሥት በየማንከ እንዳለው በአብ ቀኝ ተቀምጣለች፣ በአብ በወልድ በመንፈስ ቅዱስ ስም ተቀምጣለች የሚለውን ቃል ነገራቸው። ሐዋርያት ሐዘን ገባቸው። ለምን መሰላችሁ ያዘኑት? ወንድማቸው ስላየ እነሱ ስላላዩ፣ የእግዚአብሔርን ምስጢር ስላላዩ፣ ሀብት አይደለም የፈለጉት፣ ንብረት አይደለም የፈለጉት፣ የእመቤታችንን የድንግል ማርያምን ሥጋ እንዴት ሳናይ እንቀራለን የሚለውን ቃል ይናገሩ ነበር። ለዚህ መድኃኒቱ መፍትሄው ጾምና ጸሎት ነው ብለው ጾም እንደጀመሩ ታሪኩ ያስረዳናል። ከነሐሴ 1 ጀምረን ሱባኤ መያዝ አለብን። መፍትሄው ይህንን ነገር እንዲገለጽልን አባቶቻችን ከሰማይ መና እያወረዱ ከሰማይ ዝናብም እንዳይወርድ እያደረጉ የነበሩት በጾምና በጸሎት ነው። ስለዚህ ጾምና ጸሎት እናድርግ አሉ፣ ተማከሩ።
ስንት ቀን ጾሙ? ስንት ቀን ጾሙ? ስንት ቀን? 14 ቀን። 14 ሱባኤ፣ 14 ሱባኤ ያዙ። ማለትም ሁለት ሱባኤ 14 ቀን ያዙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በ15ኛው ቀን ለሐዋርያት ተገለጸላቸው። ለምን ታዝናላችሁ? ለምን ትተክዛላችሁ? የእመቤታችን የድንግል ማርያምን ወይንም ደግሞ የኔን እናት ሥጋ ሳታዩ አትቀሩም አላቸው። ጾሙን ጨርሰው ሱባኤያቸውን ከጨረሱ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ ወልድ እምዲበ ልዕልና ይላል። ከማይታይ፣ ከማይገሰስ፣ ከማይዳሰስ፣ ከሚያስፈራው መለኮታዊ ግርማው ከዙፋኑ ወደ ሐዋርያት ወረደ። ሐዋርያትንም ወደ ሰማይ አወጣቸው ይላል። ወደ ምን አወጣቸው? እየሰማችሁ ነው? አጠር አደርግላችኋለሁ። ማለትም ትንሽ በዛም ስላልን በሰዓት ሸከፍ ማለት ስለሚገባ እኔም አላበዛባችሁም። ሐዋርያትን ወደ ሰማይ አወጣቸው። እመቤታችን ድንግል ማርያምን፣ የእመቤታችን የድንግል ማርያምን ሥጋ እንደ መንበር አድርጎ፣ ቅዱስ ጴጥሮስን ረዳት ካህን አድርጎ፣ ቅዱስ እስጢፋኖስንና ዮሐንስን ዲያቆናት አድርጎ እራሱ ቀድሶ ዛሬ ቁርባን የሰጠበት ዕለት ነው። ወተቀርበት በእደ ወልዳ ይላል። እመቤታችን ድንግል ማርያም ሳትቀር ቆርባለች። እግዚአብሔር የተመሰገነ ይሁን። ይህንን ምስጢር የገለጸበት ዕለት ነው። እስቲ እልል ብላችሁ እግዚአብሔር። ስለዚህ እኛ የምንሰበሰበው ጌታችን መድኃኒታችን ኢየሱስ ክርስቶስ በመቅደሱ፣ ያውም በሰማያዊ መቅደስ ሐዋርያትን ሰብስቦ ራሱ ቀድሶ ያቆረበበት ዕለት ስለሆነ ይህንን በረከት ለመካፈል ሁልጊዜም እንሰባሰባለን፣ ሁልጊዜም እናስተምራለን፣ እንመሰክራለን። በዚህ ምክንያት ነው የምንሰበሰበው። ወደ ሁለተኛው፣ ወደ ቅድሙ ታሪካችን ስመጣ፣ ወደ ርዕሳችን ምንድን ነው? ርዕሳችን ምንድን ነው? ጌታ ሆይ በዚህ መኖር ለእኛ መልካም ነው። ጌታ ሆይ በዚህ መኖር ለእኛ መልካም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ብዙ ጥያቄዎች ይጠየቁ ነበር። ሰዎች የሰዎችን ልጆች የሰውን ልጅ ማን ይሉታል እየተባለ ይነገር ነበረ። አንዱ ኤልያስ ይላል፣ አንዱ ኤርምያስ ይላል፣ ሌላውም ከነቢያት አንዱ ይሏል እያሉ ብዙ ሰዎች ይናገሩ ነበረ። እናንተ ማን ትሉኛላችሁ ለመሆኑ አላቸው። ሐዋርያትም በመንፈስ የጠነከሩ አልነበሩም። ገና ከተለያየ ቦታ የተሰበሰቡ ስለነበረ፣ ከቀራጭነት፣ ከተለያዩ ከኃጢአት ቦታ ስለመጡ፣ በመንፈስ ያልጠነከሩ ስለሆኑ የተለያዩ ቃላትን ይናገሩ ነበር። ቅዱስ ጴጥሮስ አንስቶ አንተ የሕያው የእግዚአብሔር ልጅ ነህ የሚለውን ቃል ተናገረው። ጴጥሮስ ሆይ፣ ሥጋና ደም አይደለም የገለጸልህ የእግዚአብሔር መንፈስ እንጂ። አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተ የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ይህ ቃል ከተነገረ በኋላ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በጥርጥር መንፈስ፣ በጥርጥር ማዕበል እንዳይመቱ ለሐዋርያት ሰበሰባቸው። ሐዋርያትን ከሰበሰበ በኋላ ስምንቱን ሐዋርያት ከደብረ ታቦር ስር አስቀመጣቸው። ከደብረ ታቦር ከስሩ ወይንም ደግሞ ከተራራው ስር አስቀመጣቸውና ሦስቱን ዮሐንስን፣ ጴጥሮስን፣ እንድርያስን ይዞ ወደ ተራራው አወጣቸው። ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ። ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ዝየ ወንግበር ሠለስተ ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ። ወተወለጠ ራእዩ፣ በዚያን ጊዜ በፊታቸው ተለወጠ፣ ልብሱም እንደ በረድ ነጭ ሆነ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ። ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ዝየ ወንግበር ሠለስተ ማኅደረ። ጴጥሮስም እንዲህ አለው፣ መምህር ሆይ፣ ጌታ ሆይ፣ ሶስት ዳሶችን እንስራ፣ አሐደ ለከ፣ አንዱን ላንተ፣ ወአሐደ ለሙሴ፣ አንዱን ለሙሴ፣ ወአሐደ ለኤልያስ፣ አንዱን ለኤልያስ እንስራ። በዚህ መኖር ለእኛ መልካም ነው የሚለውን ቃል ተናገረ። ይገርማችኋል። ለምንድን ነው ሙሴንና ኤልያስን ያመጣባቸው ምክንያት? የሕያዋንና የሙታን አምላክ መሆኑን ለማሳወቅ ነው። ከብሔረ ሕያዋን ኤልያስን አመጣ፣ ከብሔረ ሙታን ሙሴን አመጣ። እነዚህ ሁለቱ የሚፈለጉበት አንኳር የሆነ ወይም common የሆነ ነገር ነበረ። አንደኛው ኤልያስ ይሉሃል ወይም ከቀደሙት ነቢያት አንዱ ይሉሃል። ከቀደሙ ነቢያት ሙሴ ነው። ኤልያስ በግልጽ ኤልያስ ይሉሃል ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ኤልያስ አለመሆኑ ኤልያስ ራሱ መሰከረ። ኤልያስ መሆኑ በምን ታወቀ ቢባል በጸጉራምነቱ፣ ሙሴ መሆኑ በምን ታወቀ ቢባል በልቱትነቱ ወይንም ደግሞ ዲዳ በመሆኑ ታውቋል ይላል። ሙሴ እንዲህ አለ። መጀመሪያ በኦሪት ዘጸአት ምዕራፍ 14 ጀምሮ ስለ መገለጡ እየተናገረ ከመጣ በኋላ ምን አለ አንድ ቀን ፊትህን ባይህ እያለ ይመኝ ነበር። ዛሬ አይደለም የምታየኝ፣ በመዋዕለ ሥጋዌ ወይንም ደግሞ ሥጋ ለብሼ ስንቀሳቀስ ታየኛለህ የሚለው ቃል ቀደም ብሎ ነግሮት ነበር። ከቀደሙት ነቢያት አንዱ ነህ ብለው ስለነበረ ሙሴ ራሱ መሰከረ። አይደለም፣ እግዚአ ሙሴ እንጂ ሙሴ አይደለም አለ። ኤልያስም ኤልያስ ይሉሃል ተብሎ ስለነበረ እግዚአ ኤልያስ እንጂ ኤልያስ አይደለህም የሚለውን ቃል መሰከረ። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ይገርማችኋል። ትውፊቱ እንዴት ነው? ቅድም ልጆች ሲሉ የነበረው እየሰማችሁ ነው? ማይስማ አትሰሙም? እየሰማችሁ? አዎ፣ ችግር የለም። እና ሙሴ ይህንን ነገር ከዚህ በፊት ማን ተናግሮ ነበረ? ስለ ተራራው እኮ ተነግሯል ትንቢት። ነቢየ እግዚአብሔር ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ታቦርና አርሞንኤም የሚባሉ ተራራዎች ለስምህ ያመሰግናሉ፣ ስምህን ያመሰግናሉ ተብለው ተራሮቹ ራሱ ትንቢት ተነግሮላቸው ስለነበረ ያ ትንቢት መፈጸም ስላለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገለጸላቸው። ይገርማችኋል። ይህ ሁለተኛ ነው የተገለጸላቸው። በማቴዎስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ዮሐንስ ኢየሱስ ክርስቶስን ሲያጠምቅ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። ከሰማይ ቃል መጣ፣ የምወደው የማፈቅረው ለዓለም ቤዛ የላኩት ልጄ ነው፣ እሱን ስሙት የሚል ቃል ተነግሮ ነበር። አሁንም ሁለተኛ ጅራፍ የሚጮኸው የእግዚአብሔር አብ ድምፅ ነው። የእግዚአብሔር አብ ድምፅ ሲሰማ ነጎድጓድ የሚመስል ድምፅ መጥቶ ስለነበረ በዚያ የተነሳ ጅራፍ ይጮኻል። ሁለተኛ ደግሞ ለምንድን ነው ሙሉ